እንደዚህ አራት ማዕዘን የድሮ ማለት ነው። የድሮ ሳጥን አላችሁ ቤት?
ወደ ላይ የሚከፈተው?
ወደ ላይ የሚከፈተው እኮ በቃ እሱ ካለ የዛሬውን ስፖርት በደንብ መስራት ትችያለሽ።
የሌለበት ቤት አለ ግን ከጤናማ ህይወት ጋር ምን አገናኘው እሱ?
እሱን ከፕሮግራሙ ነው የምታየው።
አይ እንኳን በጣም አጓጓኝ፣ ግን ንገረኝ።
ያው በድሮ ሳጥን ነው የሚሰራው ከምነግርሽ በደንብ።
እሺ በቃ እንግዲህ ጤናማ ህይወት ዛሬ አብርሃም በድሮ ሳጥን ነው የሚሰራው ብሎናል። ምንድን ነው የሚያሳየን? እኔም ጓጉቻለሁ፣ እናንተም እንደምትጓጉ አምናለሁ። ስለዚህ ከፕሮግራሙ እንከታተልና እንመለስ። አብራችሁን ቆዩ።
ጤናማ ህይወታችን ዛሬ ከስቱዲዮ ውጭ ነው እንግዲህ እንቅስቃሴ የምናደርገው። ቸርነት ኩሳ ደግሞ ዛሬ ከኛ ጋር እንቅስቃሴ ያሰራናል። ምን ነው የምንሰራው ዛሬ?
የተለያዩ ሳጥኖችን በመጠቀም በተለይ የታችኛውን የሰውነት ክፍል ሊያግዙ የሚችሉ እንቅስቃሴዎችን ያዘጋጀንላችሁ። እንግዲህ እነዚህ ሳጥኖች በወንበር ላይ መሰራት ይቻላል፣ በጠረጴዛም ላይ መሰራት ይቻላል። ስለዚህ በተለይ ያው ተሸክሞ ነው የሚሄደው lower body ያችን እንደመሆኑ መጠን የታችኛውን ሰውነታችንን በደንብ የሚያደራጅልን ወይም ጡንቻ ጥንካሬ የሚሰጠን እንቅስቃሴዎች እንሰራለን። ከዛ በተጨማሪ አንድ የታችኛውን አንድ ከላይ የሰውነታችንን ክፍል እያሰራን እንሄዳለን። እያንዳንዱን 30 30 ሰከንድ እንሰራና 15 ሰከንድ እናርፋለን። 8 exercise ኦች ተዘጋጅተዋል። አራቱ ከላይ አራቱ ከታች። ስለዚህ እነዛን እንቅስቃሴዎች እንጀምራለን። ያው እታች አሟሙቀን ስለመጣን እዚህ ቀጥታ stretch አድርገን ወደ ዋና ስራችን እንገባለን ማለት ነው።
ምን ታዘብኩ መሰለህ? ይሄ አሁን ሳጥኑ በጣም ጠንካራ ነው። እቤታቸው የድሮ ሳጥን እንደዚህ አራት ማዕዘን ሳጥን ያላቸው፣ ከዛ ውጭ ደግሞ
Box jump ይባላል በእንግሊዝኛው፣ jump box ይባላል። ስለዚህ ደረጃን መጠቀም ይቻላል፣ ሳጥኖችን መጠቀም ይቻላል። እንደዚህ አይነት ሳጥኖች እንደየአቅማችን። ነገር ግን ጥንቃቄ መደረግ ያለበት በጣም የጉልበት ህመምና የጀርባ ህመም ያላቸው ሰዎች ከፍተኛ ጥንካሬንና ፍጥነትን ያካተተ explosive power ወይም ኃይል የምናወጣበት ስራ ስለሆነ እንደዚህ አይነት ህመም ያላቸው ሰዎች ያው በደረጃው አነስ ባለ ከፍታ ላይ ቢሰሩ የሚል ሀሳብ ነው ያለው። ስለዚህ እንቅስቃሴያችንን ዝግጁ ነሽ?
በጣም ዝግጁ ነኝ። ሁሉም ደግሞ እየተከተለ አብሮን ይስራ በየቤቱም ያለ ሰው።
እሺ፣ አብራችሁን ሆኖ stretch እናደርጋለን። እስቲ ሳብ ወደ ላይ፣ ቆንጆ። ሳጥን ላይ እዛ ወረድ፣ ቆንጆ። እንዞራለን። ግራ እጅ ወደ ላይ፣ በጣም ጥሩ። ቀና ከደረት፣ ቆንጆ። ዞር፣ ቀኝ እጅ ወደ ላይ፣ ጥሩ። እዚህ ላይ ግራ እግራችንን እናደርጋለን። እስቲ dynamic stretching መታ፣ አንድ ሁለት ሶስት አራት፣ እዛው መያዝ፣ እዛ መያዝ። እዚህ groin አካባቢ ወይም የውስጥ ጡንቻዎቻችንን እያሳሳብን እንገኛለን። ቀይር እስቲ፣ አንድ ሁለት ሶስት አራት፣ እዛው ያዝ። በጣም ቆንጆ። እግርን ቀይርና የኋላ የባት ክፍል እናሳስባለን። ቆንጆ፣ ቀይራለን። እሺ፣ ማሟሟቂያችንን ማሳሰቢያችንን ሰርተናል። አሁን ሰዓታችንን እናስተካክልና ወደ እንቅስቃሴው እንገባለን። እንግዲህ ሰዓታችን ከኋላ ምልክት ሲነግረን ብቻ ነው የምንቆመው። 30 ሰከንድ እንሰራለን፣ 15 ሰከንድ እናርፋለን። መጀመሪያው ስራ የሚሆነው እንቅስቃሴ ግራ እግራችን ጉልበት ወደፊት ሳይሄድ ካለንበት ብድግ ብለን ቀስ እያለን እንመለሳለን። እታች የምንመለስበት ጊዜ ምንም አይነት የእግር ድምፅ መኖር የለበትም። ዝግጁ ነን? እሺ፣ 3 2 1 እንሂድ። አንድ hop፣ ሁለት ሶስት፣ ይቆጠር። አቤት፣ ከፍ እግር፣ ስድስት hop፣ ሰባት። የቆምንበት እግር በደንብ እየሰራ ይገኛል። Hop 10 ይቀራል።
ሰዓት ነው የሚያስቆመን። Hop ቆንጆ ዳይ አራት። የእግር ድምፅ መኖር የለበትም። ዳይ በጣም ቆንጆ። በሌላኛው እግራችን go። አንድ hop፣ ሁለት hop፣ ሶስት የታል አራት አይሰማም። ዳይ ቆንጆ። ቀጣይ እንቅስቃሴያችን ተኝተን የመሮጥ ስራ እንሰራለን። ግራ እግር ወደፊት go። አንድ ሁለት ሶስት አራት ወደ ውስጥ አንድ ሁለት ሶስት ወደፊት አንድ ሁለት ሶስት አራት አንድ ሁለት ሶስት። ሆዳችንን ጠበቅ አድርገን ሆዳችንን እግር ወደፊት በደንብ ይምጣ ይዙር። ቆንጆ ዳይ ዳይ ዳይ። ሰዓት ነው የሚያቆመ። ቀጣይ እንቅስቃሴ jump squat ነው። ከዚህ ተነስተን እላይ መቀመጥ፣ ድምፅ መኖር የለበትም። ዝግጁ go። አንድ ቀን ቀስ ብለን በእርምጃ እንውረድ። ሁለት አቤት ሶስት ረጋ እያለን አራት እግራችንን የምናወርደው ነገር እያቀያየርን hop ግራ እግር ይቅደም ለመውረድ አሁን ዳ yes hop yes። የእግር ድምፅ አለ። ቆንጆ ላይ እንወጣለን። እጅ መሬት ላይ push up እንሄዳለን። ዝግጁ go። አንድ hop ቁጥር hop ዳይ ዳይ። ቀጥሎ lunge እንሰራለን። የፊት ጡንቻዎች የሚያጠነክሩልን አንድ እግር ወደፊት እናደርጋለን። እጅ እዚህ ዝቅ እያልን እንነሳለን። Go አንድ ሁለት ሶስት ቆንጆ አራት። ከላይ ያለ ሰውነት ቀጥ። በአንድ እግራችን ሰርተናል። ባልሰራንበት እግር እንሄዳለን። አንድ ሁለት ሶስት አራት። በጣም ቆንጆ አብርሽ። ይሄም የልብና የተነፋፈስ ስርዓታችንን የሚያስተካከል የእግር ጡንቻዎቻችንንም ሊያዳብርን የሚችል እንቅስቃሴ ነው። ቀኝ እግር stepper ላይ እሺ፣ እየዘለልን እንሻገራለን። ረጋ ብለን go። አንድ ሁለት hop ሶስት አራት አምስት ስድስት ገና ነው። ሰባት ስምንት ዘጠኝ hop 10። እረፍት አርፈናል። እግራችንን እዚህ ይኸው ይኸው እቺ ነው የምንሰራው። ዝግጁ ካልቻለን እዚች ደገፍ እናደርጋለን። Go አንድ hop hop ሁለት ሶስት አገጭ ቀና ዳ ዳ ዳ ዳ ዳ የታ የታ ታችኛው የሆዳችን ክፍል yes ቆንጆ ዳ ይዘርጋ ይዘርጋ ማምጣት ማምጣት። በመቀጠል ደግሞ የ bridge የሚባለውን ወይም መቀመጫችንን አካባቢ የሚያሰራልን እንቅስቃሴ ለመስራት እችን እናስቀምጣለን። እንውረድ። እግር እዚህ ከዛ እየገፋን ቀና አንድ ላይ እንጀምራለን። Go አንድ ሁለት ሶስት። መቀመጫችንን ቆንጠጥ ጠበቅ ዳይ ዳይ ቆንጆ ቆንጆ ላይ ቆማለን። Jump squat እዚሁ ላይ እንሰራለን። እቺን አንድ መመለስ ዝግጁ go። አብራችሁን የምትሰሩ ሰዎች ራሳችሁን እያዳመጣችሁ በቂ ውሃ እየወሰድን ዳይ hop ዳይ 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 አንበሳ ሁሉንም የሰውነታችንን ክፍል ሊያሰሩ የሚችሉ ናቸው። ይሄ እንግዲህ መሬት ላይ ስንሰራ የነበረውን ነገር ጫና ለመጨመር እንደዚህ አይነት box ኦችን በመጠቀም የምንሰራው ነው። ከዚህ ደግሞ የበለጠ advance ለማድረግ ምን መጠቀም እንችላለን? የተለያዩ ክብደቶችን በመያዝ መሰራት ይችላል። ተራ በተራ ተራ በተራ እያቀያየርን ቺን እንቅስቃሴ እንሰራለን። አብርሽ ደከመን እንዴ? አሪፍ ነው። ሀብትሽ ና ቆንጆ። እሺ፣ ቀኝ እግራችንን እናስቀድማለን ሁላችን። Go። አንድ እግር ቀየር፣ ሁለት hop፣ ሶስት hop፣ አራት ዳይ፣ አምስት፣ ስድስት፣ ሰባት፣ ስምንት ዳይ፣ ዘጠኝ፣ 10 hop። በሳጥኑ የሚሰሩ እንቅስቃሴዎች በሰዓት በትንሹ ከ800 እስከ 1000 ኪሎ ካሎሪ ማቃጠል ይቻላል። እንዲሁም fat burn ም ያደርግልናል። ስለዚህ እንደዚህ አይነት ነገሮችን እየፈጠርን ምን ማድረግ እንችላለን? መንቀሳቀስ እንችላለን። Dip የምትባለዋል እዚህ እያራን ታች እዚህ hop ጀምር ዳ ዝቅ እያለን እጃችን ይታጠፍ ዳ ቀና ከአንገት ደረት ወጣ yes hop ዳ hop። ውሃችንን እንጠጣ እስቲ። አሁን ደግሞ የታችኛውን የእግራችንን ክፍልና እንዲሁም የሆዳችንን ስራ የሚያሰራ እንቅስቃሴ እጃችንን እዚህ እንይዛለን። Squat እያደረግን ዞር እናደርጋለን። 3 2 1 እንሂድ። Hop አንድ አንድ ላይ ሁለት hop ሶስት ረጋ አራት hop አምስት ስድስት ከመቀመጫ ዝቅ እያለን ሰባት እግሮች ላይ ባለው እግር ትክክል ማረፍ መቻል አለበት። ላይ stepper ኡ ላይ ያለው እግርና መሬት ያለው እግር አዎ፣ በትከሻ ስፋታችን ዳይ 5 ሰከንድ አራት ቀና ከደረት አብረሽ 3 2 1። በጣም ቆንጆ። ባልሰራንበት አቅጣጫ እንዘጋጃለን። ዝቅ ከፍ ዝቅ ከፍ hop ዳይ ረጋ። ቆንጆ። የመጨረሻ እንቅስቃሴያችን ነው ይሄ። ሁለቱንም አጣምረን የታችኛውንም የላይኛውንም የሰውነታችንን ክፍል hop። ቆንጆ ቆንጆ። ትንሽ ሰከንድ hop yes ቆንጆ። እደግ አብርሽ አልደርሳለ ሰዓቱ። እሺ የመጨረሻ የሚሆነው የማሳሰቢያ እንቅስቃሴያችን ነው። ይሄን የማሳሰቢያ እንቅስቃሴ እናቀዘቅዝና አየር አስወጥተን አስገብተን ከዛ ወደ stretching እንገባለን። እስቲ አየር ይውጣ። ቆንጆ። እዛው እንቀመጥ እስቲ እንቀመጥና እግራችንን ዘርጋ። ከዛ በኋላ እንያዝ። እዚህ ስንጨርስ stretch ማድረጉ የሰራውን ሰውነት ስትራፖ እንዳይዘን ድካም ቶሎ እንዲለቀንም ጭምር ትልቅ አስተዋጽኦ አለው። ስለዚህ እንደዚህ ከባድ ስራ የምንሰራ ሰዎች ከ3 እስከ 5 ሊትር ውሃን መጠቀም ያስፈልጋል። እስቲ እዚች ችኛዋን እንጫናለን። ችኛዋን ጉልበታችንን ጫን፣ እዚህ ጋር ጫን፣ ከደረት ቀና። በጣም ቆንጆ። ቀይራለን። እስቲ በጣም ጥሩ። በጎን ዞር እንላለን። የዚህን ጠርዝ እንይዛለን። ከዛ በኋላ ጫማ ማሰሪያችንን ይዘን በተለይ ከባድ ውፍረት ያለን ሰዎች ቆመን በአንድ እግር ከመስራት እንደዚህ ደገፍ ብሎ እንቅስቃሴውን መስራት ይቻላል። እንቀይራለን። በጣም ቆንጆ። እስቲ ደረት ቀና ዘርጋ ሁለት እጃችንን። ቀኝ እጅ ቀስ ብሎ ይሄድ፣ ግራ እንዳይንቀሳቀስ ቀኝ እጅን እንከተለው። ወደኋላ ዞር። በጣም ጥሩ። ቀስ ብለን እንቀይራለን። ዞር፣ አንገታችንም አብሮ ይዞር። በጣም ቆንጆ። እግራችንን ከፈት፣ ግራ እጅ እዚህ ላይ፣ እዛ ዞር ብለን አሁንም እጃችንን እንከተል፣ ጀርባችንን ጥሩ ቀይራለን። እሺ፣ በጣም ጥሩ። የዛሬ እንቅስቃሴያችን እንግዲህ አብርሼ ይሄን ይመስላል።
በጣም አሪፍ እንቅስቃሴ ነው። ሙሉ ሰውነታችንን የሰራው በቀላሉ ቤታችሁ ባለው ነገር መስራት የምትችሉት ነገር ነው። ብዙ ጊዜ ጤናማ ሕይወት ከስቱዲዮ ውጭ በስቱዲዮ የምናሳያችሁ እናንተ ከቤታችሁ ሆናችሁ አብራችሁ እንድትሰሩ፣ ከስራችሁ ስትመለሱ አብራችሁ እንድትሰሩ ለማበረታታት ነውና የዛሬ ጤናማ ሕይወት እንግዲህ ከ personal trainer ከቸርነት ኩሳ ጋር የነበረን ቆይታ በጣም ደስ የሚል ነበረ። ሙሉ ሰውነታችን ሰርቷል። ሌላ ለየት ያለ ጥቅም አለው። በሳምንት ምን ያክል ቀን ቢሰራ ይመከራል የስፖርት?
ሌሎች እንቅስቃሴዎች እንዳሉ ሆነው ልክ እንደ strength ሁሉ ይሄ ከፍተኛ speed እና strength ስለሚፈልግ፣ የዝላይ ነገሮች ስላሉት በምንሰራው ስራ ውስጥ 2 ቀን ብናካትተው በጣም ውጤታማ ያደርገናል። እያንዳንዳችን ለራሳችን ጊዜ ሰጥተን እንቅስቃሴን መንቀሳቀስ ያስፈልጋል። አብርሼ።
በጣም እናመሰግናለን። የቅዳሜ ከሰዓት ፕሮግራሞች ሌሎች ይቀጥላሉ። አብራችሁን ቆዩ።